Simple ጥያቄ ነው የተጠየቅከው። ከቅድም ጀምሮ ዜዶም ይሄንን ጠየቀ ነው።
እኔ ጥያቄው simple ነው simple አይደለም አላልኩም። ሰምቻለሁ። ላውራ እባክህ ፍቀድልኝ።
ከመጀመሪያ ጀምሮ ዜዶም የጠየቀ ይሄን ጥያቄ ነው እኮ። መልስ ካለህ ንገረን እኮ ንገረን ንገረን።
ዜዶ አፍ አለው፣ እኔ ጆሮ አለኝ። ተስማምተናል። አሁን አንተ ዜዶን ለማስመለጥ የምታደርገው ጥረት ነው።
የኔም ጥያቄ ለምን ያመልጣል? አንተ የአንተ መልስ እንዴት አድርጎ ነው የሚያመልጠው?
አዳምጥ፣ አዳምጥ፣ አዳምጥ።
Brother፣ It's your question እኮ brother። አንተ ጠይቀኸው ቢሆን ይሄን ጥያቄ ዜዶ ሊያስመልጥ ነው ይባላል።
ዳኒ ዳኒ እኔ ጠይቄዋለሁ።
አንተ ጠይቀህ እንዴት ነው ዜዶ የሚያመልጠው brother?
እኔ ነኝ የጠየቅኩት። እኔ ጠይቄ የኔን ጥያቄ ሸፍነ ነው አንተ ጠያቂ የሆንከው።
አይደለም ዜዶ የጠየቀህ መጀመሪያው brother ካልሰማህ
የመጀመሪያውን አውርተናል። እኔ አሁን ይኸውልህ አወራህ ረጅም ሰዓት ረጅም ሰዓት አወራህ።
የህፃናትን ጥምቀት አላወራህም።
አሁንም እንዳላወራ በመሀል ገብተህ እያወራህ ነው።
አይደለም፣ politics ሰርተህ ለማለፍ ስለሞከርክ ነው የገባው።
አላለፍኩም፣ አውርቼም አልጨረስኩም።
እሺ ካላለፍክ የተጠየቀውን ጥያቄ ይሄው በግልጽ አይ brother አሁን ስለዚህ ሌላውን ተወውና
አልመለስክም የሚባለው ጨርሻለሁ ስል ነው። ሰምቻለሁ። ደግመህ ልታወራ ከሆነ ቤትህን ከፍተህ ብቻ ማውራት ስለለመደብህ ማውራት ትችላለህ።
አይ መልስ ካለ መልስ ካለ የተጠየቀው ጥያቄ
አሁን ያነሳሁትን ሀሳብ ወይ መልሱ። ዳኒ በእጅ ሰው ፍለጋ ላይ ነው ያለው። ምክንያቱም የማነሳውን ሀሳብ
እኔ ነኝ mute ያደረኩህ። በደንብ ስማኝ። የጠየቀህ ጥያቄ ዜዶ መጀመሪያ ምንድን ነው ያለ? የህፃናት ጥምቀት መጽሐፍ ቅዱሳዊ ነው ወይ ነው ጥያቄው።
ዳኒ ደግመህ ጥያቄው እንድትነግረኝ አልፈልግም።
ይሄ እነግርሃለሁ፣ ያው መስማት ስላለብህ ማለት ስላልሰማ።
ምክንያቱም አንዴ ያወራህልኝ ሰማሁ። ረጅም ሰዓት አውርተህ የራስህን ፖለቲካ ሰርተህ መልሰህ ኧረ በጌታ ዳኒ
ሌላ ቦታ politics ልትሰራ ትችላለህ። ዮባ ሌላ ቦታ politics ልትሰራ ትችላለህ brother። እኔ ጋር ግን politics አትሰራ። አየህ፣ ተጠይቀሃል።
አግተኸኝ ያንተን አርቲ ቡርቲ ወሬ እንድታወራ አልፈቅድልህም ዳኒ። አቅም ካለ ተወያይ፣ ከሌለ ደግሞ ያው ማስወጣት።
Brother አቅም ካለ መልስ brother። ይኸው አቅም አለኝ አይደለም የምትለው መልስ።
ሰምቻለሁ። ጥያቄህን ላውራ እባክህ
Alright። ስለዚህ መልስ ካለ መልስ፣ መልስ ግን ካሌለ ያው አስቆምሃለሁ።
እኮ። ስለዚህ አለኝ ስማኝ አለኝ።
Okay፣ መልስ እንስማ፣ ቀጥል።
ተመልከቱ፣ አንድ ያወራ ረጅም ሰዓት መልሶ አሁንም እኔ ልጠይቅ ብሎ እያወራ ነው።
አሁን መልስ brother መልስ። አሁን እሱን ፖለቲካውን ተው፣ ከኔ ጋር ነው እያወራ ያለኸው።
አዳምጥ።
ከኔ ጋር ስታወራ ከኔ ጋር አውራ።
ለምን ታደርገኛለህ ዳኒ?
Politics ማውራት
መቼ ነው እንደ ሰው እንደ አቅም እንዳለው ሰው አውርተህ ተወያይተህ የምታውቀው?
ይኸው አቅም እንዳለኝማ እኔ እያዋራሁ እኮ ነው።
የራስህን ፖለቲካ ትነዛለህ። ከዛም በኋላ አይ ወይዘሮ ነገር በል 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 አዳምጣውን።
አቅም ካለ ዜድ አቅም ካለ ዮባ አቅም ካለ ከኔ ጋር
ምን አልከኝ?
አቅም ካለ ከኔ ጋር አውራ። አሁን መልስ።
ይኸው እያወራው ነው። እንደዛ ከሆነማ እያወራው ነው።
አዎ በቃ ቀጥ መልስ።
አዳምጣ አዳምጣ።
አሁን ቀጥል መልስ።
በጣም ጥሩ።
ቀጥል።
ዜዶን የጠየኩትን ጥያቄ የመመለስ አቅም ቅንጣት ያህል ዳን የለውም።
መልስ መልስ brother መልስ መልስ brother መልስ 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 brother መልስ።
ካለው ይኸው አሁን ይመልስልኛል። Mute ለማድረግ ነው አሁን እየመጣ ያለው።
ቀጥል።
እሺ አዳምጥ።
ለተጠየቀው ጥያቄ መልስ አለ ወይስ?
ምን የሚል ጥያቄ ተጠይቋል? ስለ ህፃናት መጽሐፍ ዝም ብሏል የሚል ነገር አንስቶ ነበር። እኔ ምን ብዬ አነሳው? ማርቆስ 16 ላይ ያላመነ ይፈረድበታል ይላል። ስለዚህ ህፃናቶችህ ምንድን ነው የሚሆኑት የሚል ጥያቄ ጠይቄ ነበር።
መልስ።
ይሄን ጥያቄ ከመመለስ ኧረ እባክህ
መጀመሪያ ጥያቄውን መልስና ከዛ በኋላ ወደ ሌላ ጥያቄ ትሄዳለህ። መጀመሪያ የተጠየቀውን ጥያቄ
ዜዶ ጠየቀኝ፣ ዜዶ ጠየቀኝ፣ መለስኩለት። ከዛ እኔ ጠየቅኩት።
አልመለስክለትም።
እኔ ጠይቅ እና እኔ በመሀል እንዴት ጠየቅኩት?
አልመለስክለትም። ምንድን ነው የመለስከው? ምን ብለህ ነው የመለስክለት?
እኔ በመሀል እንዴት ጠየቅኩት? በመሀል እኔ እንዴት ጠየቅኩት?
ጥያቄውን አንተ የእሱ መልስ መልስ
አየህ፣ ምላስ ላይ ራሱ ያስታውቃል። ዳኒ ህሊና እያወቀው እንዴት እንደዚህ ትሆናለህ?
Politics አትስራ።
በጌታ
ምንም politics አትስራ brother። ይሄ የድሮ ፋሽን ወንድም አለ።
10 ጊዜ ፖለቲካ ትላለህ። ፖለቲካ ምን እንደሆነ አታውቅም። ቁጭ ብለህ ግን ሀሜት የመሰሉ ነገሮችን ከቅድም ጀምሮ ታወራለህ።
የድሮ መልስ አሁን በደንብ ይኸውልህ፣ ዜዶ እኔም የጠየቅን ተመሳሳይ ጥያቄ ነው። ዜዶ የጠየቀን ጥያቄ ነው ደግሜ ጠየቅኩ።
ዜዶ የጠየቀኝን መልሼ እኔ እኔን ጥያቄ ጠይቄያለሁ። ኧረ ዳኒ
አትደረብ አትደረብ። በደንብ ስማ። ህዝቡ ይስማ።
ዳኒ አይዞ ልመልስ።
አይዞ እሺ፣ አጽናና brother፣ ራስን አጽናና፣ ደጋፊን አጽናና። እንደዚህ እያለ የተጠየቀው ጥያቄ simple የህፃናት ጥምቀት አይደለ?
ዳኒ ፊት ላይ ነው የሚያስታውቀው። እግዚአብሔር ምስክሬ ነው። ደንግጠሃል።
በስመ አብ። እስቲ ማርያምን በል፣ ማርያምን በል እስቲ።
ማርያምን ደንግጠሃል።
የተጠየቀው ጥያቄ በጣም simple ነው።
ጌታን ይኸው ፊት እየቀላ ነው። ማርያምን
የተጠየቀው ጥያቄ እንደ ህፃን አያደርግህ።
በስርዓት እዮብ፣ በስርዓት የምታወራ ከሆነ በስርዓት ማውራት ትችላለህ።
እንደ ህፃን አያደርግህ brother።
ካልሆነ ግን የማይሆን
በስርዓት እያወራው ነው። ሰው እያወራ በመሀል አይገባም። ሜሎስ፣ በነገራችን ላይ እንደ ትልቅ ሰው ማሰብ አለ።
እሺ mute አድርጌያለሁ። Mute ኡን አትክፈት።
ሸኝቼዋለሁ፣
ከከፈትክ ያው ትወርዳለህ።
ሸኝቼዋለሁ። በጌታ ሰላም ሸኝቼዋለሁ።
በቃ
ይህ ቤት እንደ ሌላ ቤት መስሎት ነው። ይህ ቤት የእኛ ቤት ነው። አድርገኝ ዳኒ 500 ፊት ሰው ፊት ጠይቃለሁ ማለት ነው። 500 ሰው ፊት ጠይቃለሁ። Record አድርጉልኝ። የመወያየት ድፍረቱ ካለ ጥምቀት ለዘላለም ሕይወት ያስፈልጋል ወይንስ አያስፈልግም በሚል ርዕስ ያው ጥሪ አቅርቤልሃለሁ። ስለዚህ ማንም mute አያደርግህም፣ ማንም አያስወርድህም። በ co-host ማውራት እንችላለን። እኔ እናንተ በ co-host ቀን ይዘን ቀጠሮ ይዘን በ co-host ጥምቀት ለዘላለም ሕይወት ያስፈልጋል ወይንስ አያስፈልግም በሚል ርዕስ ማለት ነው።
ስለዚህ ፈቃደኛ ከሆንክ ንገረኝ በ comment። ፈቃደኛ ከሆንክ በ comment ንገረኝ። እሺ።
በጣም ጥሩ። እኔ የጠየቅኩትን ጥያቄ shift ለማድረግ እንትኑ መንገዱ የውይይት ጥሪ ነው።
ፈቃደኛ ነው ወይንስ አይደለም? አሁን ለዚህ ጥያቄ ነው የገባው።
እሺ።
አዎ።
የትኛው ቤተ እምነት ነው ወይም ደግሞ denomination ምንድን ነው?
ትወያያለህ ወይንስ አትወያይም? እኔ ጥምቀት ለዘላለም ሕይወት አያስፈልግም እላለሁ።
እንዴ ከማን ጋር እንደምወያይ እኮ ማወቅ አለብኝ። የትኛው ቤተ እምነት ነህ? Denomination ምንድን ነው?
እኔ በተሐድሶ ነኝ።
ተሐድሶ።
አዎ።
የተሐድሶ የእምነት መግለጫ ምንድን ነው?
እሱን ስንወያይ እነግርሃለሁ። ማታውቅ ከሆነ ፈልግ።
ስንወያይ ከነገርከኝማ ውይይቱ እንዴት ነው የሚሆነው? ተዘጋጅቼ የምመጣው መግለጫህን አንብቤ ነው።
ፈልግ ፈልግ። በቃ አታውቅም ማለት ነው።
መግለጫህን ንገረኝ።
ይህንንም አታውቅም ማለት ነው።
አዎ።
አየህ፣ ስለዚህ ተማሪ በቃ ተማሪ የባይ ተማሪ በቃ
የተሐድሶን እያንዳንዱ ነገር ማጥናት አይጠበቅብኝም። የተሐድሶ የእምነት መግለጫ ምንድን ነው?
ጩኸት ብቻ ነው
ተማሪ። አዎ ተማሪ ሂጂና ተማሪ። እሺ፣ የመወያየት ድፍረቱ ካለ ሌላ ነገር ምንም አያስፈልግም። በጥምቀት ጉዳይ ላይ ያለኝ እምነት ይታወቃል። ጥምቀት ለዘላለም ሕይወት እችን ያክል value የለውም። እችን ያክል ይሄ ነው እምነቴ። አይ አለው ምትል ከሆነ ያው debate ነገውኑ እኔ እናንተ በ cost እንደውም ለምን ሰፋ አላደርግልህም? የቤተ ክርስቲያኔ ዶግማ ነው በምትለው ርዕስ ምረጥ አንተ። ሰፋ ላድርግልህ። ጥምቀት፣ ቁርባን ሰፋ ላድርግልህ፣ ሰፋ ላድርግልህ እና መወያየት እንችላለን። ያው 500 ሰው ፊት እየተናገርኩ ነው። አሰባሰብ አድርግ። አሁን አንድ ደቂቃ እሰጥሃለሁ። አሰባሰብ አድርግና ናና ንገረኝ። አንተ ምረጥ። Dogmatic በሆነው በቤተ ክርስቲያን እምነት ጥምቀት፣ ቁርባን ምረጥ። ያው ሌላ ነገር ዶግማ አይደለም ስለምትሉ አሁን ንገረኝ።
ይቅርታ በጣም እያስወጣ ምረጥ ምናምን ብለህ ፖለቲካ ትሰራለህ። አይሚሎስ ይመችህ።
ሌላ ነገር የምታወራ ከሆነ አሁንም አስወርድሃለሁ።
ምንድን ነው doctrine ብዬ ጠይቄ የእምነት መግለጫን ጠይቄ የእምነት መግለጫ ስለሌለ አስወጣኸኝ።
ፈቃደኛ ነገር የምናወራው ስማኝ፣ የምናወራው በጥምቀት ጉዳይ ከሆነ
እሺ፣ እኔ ነኝ አሁን ያስወረድኩህ brother። ከታች በቃ ለውይይት ስትደርስ በ comment ጻፍ brother። ምንም ማለት ኢዮብ ስለሆንክ የተለየ treatment የለም።
Favor አንሰራለን።
በቃ ምንም የተለየ ማለት ነው። እዚህ ቤት ሌላ ሰው mute እንደምትደረግ mute ትደረጋለህ።
ምንም የለም።
የተጠየቅከውን ጥያቄ የማትመልስ ከሆነ mute ትደረጋለህ። ይሄ እንደውም በእኛ ቤት ሆኖ ነው። በአንተ ቤት ደግሞ
ድፍረቱ ካለ ይኸው አሁንም ለመጨረሻ ጊዜ እናስገባ። ጥምቀት ላይ ያለኝ የእምነት አቋም ይሄ ነው። በጥምቀት የዘላለም ሕይወት የለም። በጥምቀት የእግዚአብሔር ልጅነት አይገኝም። በጥምቀት የኃጢአት ስርየት አይገኝም። አንተ ደግሞ የዘላለም ሕይወት አለ ትላለህ፣ ልጅነት አለ ትላለህ፣ የኃጢአት ስርየት አለ ትላለህ። ስለዚህ ነገውኑ እኔ እናንተ በ cost debate እናድርግ። እንዲህ በየቤቱ እየገባ ጀግና ጀግና የምትጫወት ከሆነ ይኸው ናና እኔ እናንተ ነው።
እና በማስወረድ አሰቃያችሁ።
በቃ አሁን የመጨረሻ መልስ ትወያያለህ ወይስ አትወያይም?
ድፍረቱ ካለ የእምነት መግለጫን ተናገር። እንደው ትንሽ ጥቂት እንኳን ድፍረት ካለ እዚህም እዛም እያልክ ገንዘብ ለመብላት ካልሆነ
በቃ ነገርኩህ። በጥምቀት ጉዳይ ላይ የምንወያየው ምንድን ነው ማወቅ የምትፈልገው?
የእምነትን መግለጫ።
ነገርኩህ።
የተሐድሶ የእምነት መግለጫ ምንድን ነው?
በጥምቀት የዘላለም ሕይወት የለም።
የተሐድሶ የእምነት መግለጫ ምንድን ነው?
በጥምቀት የዘላለም ሕይወት የለም። በዚህ ጉዳይ ትወያያለህ?
የተሐድሶ የእምነት መግለጫ ምንድን ነው?
ትወያያለህ ወይንስ አትወያይም?
ወይንስ የተግበሰበሰ ለገንዘብ የሚሯሯጥ group ነው?
አያችሁ አይደል?
የለህም። ፈሪ ነህ በጣም።
እውቀት የለውም።
እስኪ
እውቀት የለም። በቃ እውቀት የለም። ስለዚህ ብቸኛ የነበራችሁ ትምህርት ጥምቀት ነበር። እሱንም ይኸው በዝረራ ማለት ነው። በዝረራ ይኸው በየቤቱ እየሄዳችሁ ጥምቀት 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 ሶላ ጥምቀት ሆናችሁ እኮ ቀራችሁ።